ሰላም ጤና ይስጥልኝ ክቡራትና ክቡራን የዳግም ምልከታ ዳጊስ ቪው አድማጭ ተመልካቾች፣ የዳግም ምልከታ ፖድካስት በተለያዩ ርዕሰ ጉዳዮች ላይ በየጊዜው ለእናንተ ለውድ አድማጭ የፖድካስት ተከታታዮች የሚያቀርበውን ዝግጅት ዛሬም ይዞላችሁ ቀርቧል። የዛሬው ርዕሰ ጉዳያችን ከቀናት በፊት በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ከአዲስ አበባ ወደ መቀሌ ለመጓዝ ተዘጋጅቶ በነበረ አውሮፕላን ውስጥ ተከስቶ የነበረውን ግብግብ ይቃኛል። በዚህ በዛሬው ዝግጅት ዮናታን መንክር ካሳ የአቪዬሽን ጉዳዮች ተንታኝ እንዲሁም ደግሞ ጸሐፊ ውድ ጊዜውን መስዋዕት አድርጎ በዚህ ርዕሰ ጉዳይ ላይ አንዳንድ አልጠሩም ግልጽ ሊሆኑ ይገባል ያልኳቸውን ርዕሰ ጉዳዮች አንስቼለት የተወሰነ ማብራሪያ ሰጥቶኛል። በዛ ላይ ዛሬ ቆይታ እናደርጋለን። የዳግም ምልከታ ዳጊስ ቪው ፖድካስትን እንድታዳምጡ በድጋሚ ጋብዛለሁኝ። በተለይም ደግሞ ሰሞኑን በዚሁ ጉዳይ ላይ እጃቸው ያለበትን ተጠርጣሪዎች ፖሊስ ይዟል። እንደሚታወቀው በትላንትናው ዕለትም የሽብር ክስ መስርቶባቸዋል። የሽብር ክስ መቅረቡ ብቻ ሳይሆን በዛሬው ዕለት አቃቤ ሕግ ፍርድ ቤትን ተጨማሪ 14 ቀን ጉዳዩን ለማጣራት የጊዜ ቀጠሮ ጠይቋል። ፍርድ ቤቱ ፈቅዶለታል። በዚህ ጉዳይ ላይ ዮናታን በተለይም ደግሞ አቃቤ ሕግ ክሱን ሲያቀርብ የተጠቀመው እሱ ለማብራሪያነት የተጠቀመባቸውን ርዕሰ ጉዳዮች ነው ለሽብር አድርጎ የወሰደው የሚለውን ጉዳይ በተመለከተ በስፋት ያብራራል። ዮናታን ለዛሬው ዝግጅት በተለይም እዚህ አውሮፓ እንዲሁም ደግሞ ከኢትዮጵያ ውጭ ለምንገኝ ለእኛ ኢትዮጵያውያን የተወሰነ ግልጽ ሊያደርገው ይገባል ያልኩትን ርዕሰ ጉዳይ አንስቼለታለሁ። ወደዛ ዝግጅት እናልፋለን። ክቡራትና ክቡራን አድማጭ ተመልካቾቼ ከዮናታን ጋር ወዳደረግነው ቃለ ምልልስ ልውሰዳችሁ።
ይሄ ጉዳይ የ aviation security ጉዳይ ነው። የአየር መንገዱ ሰራተኛ መጥቶ ሊያስረዳቸው ሞክሮ እምቢ ካሉበት እና አምባጓሮ ካስነሱበት፣ ሄደህ የፈለግከውን ጥራ ካሉ በኋላ የ aviation security ከመጣ በኋላ የኢትዮጵያ አየር መንገድ ራሱ ለምርመራ ተባባሪ ሊሆን ይችላል እንጂ አይመለከተውም። ክስም አይከስም። ይህን ጉዳይ የሚመለከተው የ aviation security የሚባለው በ NISS በሀገር ውስጥ ደህንነት እና መረጃ አገልግሎት ባለስልጣን ስር ያለው department ነው እንጂ የኢትዮጵያ አየር መንገድ አይደለም። ክሱንም የመሰረተው አቃቤ ሕግ ከእነዚህ ተቋማት መስሪያ ቤቶች ጋር በመተባበር ከፌዴራል ፖሊስ ከ aviation security ጋር ነው እንጂ የኢትዮጵያ አየር መንገድ ክስ ውስጥም የለበትም። ምናልባት ምስክር ሆኖ ሊጠራ ይችላል እንጂ ወይም ጉዳት ደርሶብኛል ካለ በራሱ ሊከስ ይችላል። የፍትሐ ብሔር ክስ ነው ሊያቀርብ የሚችለው እንጂ የወንጀል ክስ አያቀርብም። ፖሊስ ምርመራ ያደርጋል። አሁን ብዙ ሰዎች የሽብር ክስ ነው፣ እንዴት የሽብር ክስ ይባላል? እንግዲህ ሰው አቃቤ ሕግ ይሄ ነው የሚያዋጣኝ፣ በዚህ መንገድ ነው መከሳቸው ያለበት ምክንያት ይኖረናል። Or ፖሊስ መርምሮ አይ የሽብር element አለው ብሎ በምርመራ አግኝቶት ሊሆን ይችላል፣ ላይሆንም ይችላል። ይህንን የተከሳሾች ጠበቆች የሚያቀርቧቸው ክርክሮች ሕግን ተንተርሰው መረጃ በሚያቀርቡት መቃወሚያ መሰረት ፍርድ ቤቱ ውድቅ ያደርጋል። ወይም ደግሞ ዜጎች እንደዚህ አይነት concern ካላቸው ሊያደርጉ የሚገባው በሽብር ክስ ለምን ተመሰረተ፣ ርዕሱ ለምን ሽብር ተባለ ሳይሆን ማለት ያለባቸው ሽብር ያሰኘው ምንድን ነው ብለው ነው መጠየቅ ያለባቸው የፍትህ ሂደቱ ላይ። ስለዚህ ከሰሙ በኋላ ሽብር መባሉ እኮ ሽብር ስለተባለ የክስ ርዕስ ነው እንጂ ሽብር ስለተባለ ፍርድ አልተፈረደም። በኋላ ላይ ሂደቱ በማስረጃ በመረጃ በክርክር ሂደት ውስጥ ሽብር የለውም የሚለውን ዜጎች በንቃት ፍትሐዊ የሆነ የፍትህ ሂደት መኖሩን መጠየቅ መብታቸው ግዴታቸው። መንግስት ይህንን ነገር abuse እንዳያደርገው የሚያስቡ ምን ብሎ ይክሰሳቸው? ለምሳሌ አንዱ ሰው አይ ቀላል ጥፋት ነው ይላል። አንደኛው አይ መካከለኛ አድርጉልኝ፣ በመካከለኛ፣ አንደኛው ከባድ ቅጣት ከባድ ወንጀል ነው ብላችሁ እንዴት ነው አንድ መደበኛ ዜጋ አቃቤ ሕግ ክስ ሲመሰርት የክሱን ርዕስ በዚህ ያደርገው ይህንን ለምን አልከው፣ ይህንን እንዴት አላረከውም፣ ለምን እንዴት ይባላል? ምርመራውን ምን አወቁት? ያውቁታል? ምርመራው ምን አይነት element እንዳስገኘ። ክስ እኮ ሲመሰረት ምስክር ማስረጃ ይቆጠራል፣ ክሱ ላይ ይቀመጣል።
እውነት ነው።
የወንጀሉን አይነት እኮ ይዘረዘራል። ስለዚህ ማስረጃቸው በቂ ካልሆነ፣ መረጃቸው በቂ ካልሆነ ፍርድ ቤቱ ውድቅ ያደርገው።
ይሄ በጣም politicized የሆነ ነገር፣ አሁን እነዚህ ሰዎች የ political አጀንዳ፣ ፖለቲካ ፓርቲ አባላት አይደሉም ወይም ምናምን አይደሉም። የ political case አይደለም። እንደተባለው ተልእኮም ተቀብለውም ከሆነ መረጃውን ያቀርቡ ፖሊስ። መረጃውን ካላቀረበ ዜጎች የዛን ጊዜ መረጃ አላቀረብኩም፣ ሆን ብለህ ነው ይህንን አይነት ክስ ያቀነባበርከው ብለው ዜጎች መቃወም ይችላሉ እንጂ እኔ ከመጀመሪያው አሁን ይህንን የሚያዳምጡ ያንተ ተከታታዮች ለምሳሌ ክስ ተከሰው ወይም ከሰው ሊያውቁ ይችላሉ። ክሱን አክብደው ሊጠይቁ ይችላሉ። አይ ፍርድ ቤት ሲፈልግ ያቅልለው እንጂ እኔ ከበድ አድርጌ ነው ብለው ከጠበቃቸው ጋር ሊማከሩ ይችላሉ። ጠበቃቸው አይ ክሱን ማክበድ ፈልጋለሁ ሊል ይችላል። አይደል እንዴ? ይሄ እውነት አይደረግም?
እውነት ነው።
ይደረጋል። እና what's so በጣም እንደዚህ buzz ያስነሳው የሚመስለኝ ምንድን ነው፣ ከመንግስት ጋር በጣም ብዙ ሰዎች ወይ ቅሬታ ካላቸው ምናምን በቃ መንግስት ልክ እንዴት እንደዚህ ያደርጋል ነው አሁን የተቃውሞ መንገድ ይመስለኛል። በ aviation security protocol ወይም የአቪዬሽን ደህንነትን ግን በተመለከተ በሌላ ሀገራት ከዚህ ያነሰ ይሆናል ብዬ አላምንም። ይሄ ድርጊት ራሱ ቢፈጸም ሀገራት አይ የሆኑ unruly passengers እንዲህ አሉ አይሉ፣ ይከስከስ ነው ያሉት ቃል በቃል። ይከስከስ ማለት ምንድን ነው እንዴ? ይውደቅ አውሮፕላኑ ምንድን ነው? ከዚህ በላይ ምንድን ነው ሽብር? Live stream አድርገው ይህን ቃል እኮ እያስተላለፉ ነበር። በሌላ ሀገር የሚኖሩ የኢትዮጵያ አየር መንገድ መንገደኞች ይህን ሲያዳምጡ ምንድን ነው የሚሰማቸው? በዚህ አውሮፕላን ላይ
የበረራ ደህንነት ጥያቄ ማንሳት ይጀምራሉ።
ወይም ደግሞ ሽብር ማለት ይሄ ነው ብለው እኮ አይጠቅሱም። እንደዚህ የሚቃወሙ ሰዎች ሽብር ማለት እንዲህ ቢያደርጉ ኖሮ ብለው ደግሞ ቢያስቀምጡ እኔም ለመማር ዝግጁ።
በነገራችን ላይ ጉዳዩ እንዳልከው ዮናታን ፖለቲካዊ ትርጉም ተሰጥቶታል። ከዛ ውጪ ግን እንዳልከው አሁን እዚህ ከተወሰኑ ወዳጆቼ ጋር ተገናኝተን ስናወራ እንደ አንድ ያነሱት ነገር ምንድን ነው፣ ጠዋት ላንተም አንስቼልህ ነበር እና ያንተ በተለያዩ ብዙሃን መገናኛዎች የሰጣቸውን ቃለ ምልልሶች መሰረት አድርጎ ነው ፖሊስ የከሰሰው የሚል ውንጀላ አቅርበውብሃልና።
It's funny ማለት ያው ይሄ አዝናለሁ። የአስተሳሰብ መቀንጨር ነው ልለው የምችለው። እኔ የሽብር ክስ ይመስረትባቸው አላልኩም፣ ሽብር ነው አላልኩም። አንዳቸው ይህንን ቃለመጠይቅ አምጥተው በሽብር ይከሰሱ ዮናታን የሚል ቃለመጠይቅ ካለ ያቅርቡ። Interpretation ነው። ሁለተኛ ደግሞ እኔ በዚህ ደረጃ አቃቤ ሕግን influence ማደርግ ሰው ከሆንኩኝ እንግዲህ ለራሴ ትንሽ ከፍ ያለ ዋጋ ማለት እኔ የህግ ባለሙያ ነኝ። ምንድን ነኝ ማለት
ይገባኛል።
በዚህ ሰዓት እኮ full time ሰራተኛና ተማሪ፣ የቴክኖሎጂ ትምህርት ማረው የምሰራው ፈጽሞ ከ art ጋር የተገናኘ ስራ ነው። የአቪዬሽን ጸሐፊ ነኝ። ከአቪዬሽን ጋር የተገናኙ ስራ እሰራለሁ እና እኔ በዚህ ደረጃ እንግዲህ መንግስትን influence ለማድረግ አንደኛ የተናገርኩት ነገር የለም ከሽብር ጋር በተያያዘ።
ስለተፈጠረው ነገር ያየኸውን ቪዲዮ መረጃ መነሻ አድርገን ያወራኸው።
በህግ መጠየቅ አለባቸው ብያለሁ። በህግ መጠየቅ አለባቸው ብያለሁ። በህግ መጠየቅ የለባቸው የሚል ሰው ካለ መከራከር እንችላለን። መጠየቅ ያለባቸውን የክስ ርዕስ ግን የሚጠቁም ወይም ደግሞ በዛ ደረጃ የሚያመላክት ነገር ተናግሬ ከሆነ እንግዲህ interview ዎቹን አምጥተው ቃል በቃል ይሄ ነው፣ ይሄ ማለት እንዲህ እንዲከሰሱ አድርጓቸዋል የሚል ካለ በዛ መከራከር እንችላለን። በጣም ለሀገሬ ግን አዝናለሁ። ማለት አንዳንዴ ዲያስፖራ ተብሎ ተምሯል ተብሎ የተባለና ያልተባለውን መለየት የማይችል፣ አቅርቦ ለሚናገረው ነገር እንኳን ማስረጃ ማቅረብ የማይችል፣ በአመክንዮ መናገር የማይችል ሰው እንዴት ነው የኢትዮጵያ ተስፋ ምንድን ነው ላለው የእውነት ነው ነገር በጣም አዝናለሁ። በእኔ ህይወት የሚያመጡት ቅንጣት ታክል የለም። እኔ ህይወቴ በእግዚአብሔር እጅ ላይ ያለ፣ እግዚአብሔር የሚጠብቀኝ አያንቀላፋም። በጣም በጣም በእግዚአብሔር የሚተማመን ኩሩ ዜጋ ነኝ። ለሀገሬ ይህንን ከሚሉኝ ሰዎች በምንም መስፈርት ብንወዳደር፣ በምንም መስፈርት ነው የምነግርህ፣ በአንድ በሁለት በሶስት መስፈርት፣ በምንም መስፈርት ብንወዳደር እኔ ከልጅነቴ ጀምሮ ለሀገሬ የሰራሁትን ስራ የሰሩ ሰዎች አሉ። እኔ ይሄን ሰርቻለሁ ብሎ የሚመጣ ሰው እንዲህ የሚለኝ ሰው የለም። ለዚህ ብዙም ለእንደዚህ አይነት ሰዎች ቦታ የለኝም። ለመማር የሚፈልግ ግን፣ ህሊናውን ማረም የሚፈልግ ሰው ግን ቆም ብሎ፣ ይህን ከሚያዳምጥ ሰው ካለ ቆም ብሎ የቱ ጋር ነው የሽብር ክስ ሲከሰሱ ወይም የክስ ርዕስ ጠቋሚ መረጃ ያቀረበው ብለው እስኪፈትሹ ራሳቸው። ዝም ብሎ ሆ ብሎ መነዳት አንድ ቴዎድሮስ የሚባል ርዕዮት ነው ምናምን የሚባል YouTuber አለ አሉ። I don't know፣ እኔ ድሮ ድሮ ሰምቼው አውቃለሁ ይመስለኛል። እና አንድ አሽቃባጭ እንደዚህ ምናምን ብሎ ሲሳደብ ነበር አሉ። Can you imagine ጋዜጠኛ ደውሎ እኔ ጋ የኔን opinion መጠየቅ፣ በምን አግባብ ነው ይሄን ያልከው፣ እንደዚህ ያልከው ምን ማለት ነው ብሎ መጠየቅ ማናገር ነበር የጋዜጠኛ ወጉ። እና ይሄ ነው ዳጊ። በተለይ አውሮፓ ቀድማ የሰለጠነች ስለሆነች እዛ Renaissance ያካሄደች ሀገር ውስጥ የሚኖሩ ኢትዮጵያውያን እባካችሁ፣ እንደው እባካችሁ በመድኃኒዓለም ስትናገሩ የምትናገሩት ነገር ምንድን ነው መረጃዬ? ምንድን ነው ማስረጃዬ? ምንድን ነው አመክንዮቴ? ምንድን ነው ምክንያት? ይህንን ለማለት፣ አንድን ሰው ለመወንጀል እንዲህ ነው ለማለት ምንድን ነው ምክንያት የሚል ቀላል መሰረታዊ የሆነ፣ መሰረታዊ ከ1 እስከ 12 ክፍል የተማረ ሰው ሊጠይቅ የሚገባው መሰረታዊ ጥያቄ ጠይቁ ለማለት እፈልጋለሁ።
ወዳጄ ዮናታን መንክር ካሳ፣ ውድ ጊዜን መስዋዕት አድርገህ ለጥያቄዎቼ ምላሽ ስለሰጠኝ እራትና መብራት ብያለሁ። አመሰግናለሁ።
አመሰግናለሁ ዳጊ። መልካም ጊዜ። ቻው።